ታይት።
ወይዬ።
አቤት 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 አቤት!
ኩሽናችን እንደተለመደው ሙሉ ሆኖ ልንበላ ነው ደግሞ።
የቅዳሜ ደግሞ ዛሬ አዎ የቅዳሜ መስሏል። በጣም
እንዴት ነሽ?
ሰላም።
እንኳን ደህና መጣሽ።
እንዴት ናችሁ? እንኳን ደህና
እንደምን ነሽ? እንደምን ነሽ? እንደምን ነሽ? ታዲያ ሰላም ነሽ?
እግዚአብሔር ይመስገን። ሰላም ነኝ።
ሁሉ ሰላም?
እግዚአብሔር ይመስገን።
Wow።
እንታወቅ። Wow ነው።
በጣም።
Wow ነው። Wow ነው። እስቲ ስምሽን እንታወቅ በቅድሚያ።
ስሜ ያው ሼፍ ብዙወርቅ ኃይለ ኢየሱስ እባላለሁ።
ብዙወርቅ።
የመጣሁት ከግሩቭ ካፌ ሬስቶራንት ነው።
በጣም ጥሩ፣ በጣም ጥሩ።
ግሮቭ እንግዲህ ዛሬ ኩሽናችን እንደዚህ ሙልት አድርጎልናል።
ምን ይዟል?
በጣም ለየት ያለ ነገር አለ እዚህ ጋር።
አዎ፣ ደግሞ ክረምቱ አየሽ፣ ክረምቱ ከመውጣቱ በፊት እንዴ እንዴ ምንድን ነው ይሄ?
አይናችን እዚች አካባቢ በተለይ።
ይስንካ ይስንካ።
ሼፍ ምንድን ነው?
ይሄ እንግዲህ ያው ከዳጉሳ የተዘጋጀ ፓስታ ነው።
የዳጉሳ ጠላ በጎን የሚነዳ አራዳ።
ፓስታ ሆኖ መጥቷል።
እሱ ነው እንዴ?
አሁን ደግሞ Wow።
አዎ። ያው ከጠላ ውጭ ምን አለ? የምታውቁት ነገር አለ?
ዳጉሳ ማለት እንዴት ነው የሚሰራው?
የለም አይደል? ዳጉሳ ጠላ ውስጥ Wow፣ ጥቁር ፓስታ ዛሬ በቃ ምሳ።
ያው black pasta ይባላል እንግዲህ በቤታችን።
Black pasta ለመጀመሪያ ጊዜ አይቼ አላውቅም።
Amazing ነው በጣም የዳጉሳ ፓስታ።
ጣዕሙን ደግሞ ለመቅመስ በቃ
ኧረ በለው ሼፍ፣ ዛሬ በጣም በጣም አዲስ ነገር ነው ይዘሽልን የመጣሽው።
አዲስ ነገር አለ።
የተዘጋጀው ከአጃና ያው
ዳጉሳ።
ከዳጉሳ ነው።
በጣም አሪፍ። እንግዲህ ፓስታ ሲባል ለብዙዎቻችን ታሽጎ የሚሸጡትን ፓስታዎች ነው የምናውቀው። ዛሬ ደግሞ ለየት ያለ ቤት ውስጥ የሚሰራ ከዳጉሳ የሚሰራ ጥቁር ፓስታ መጥቷል። እንዴት ነው ተቀምሞ የሚበላው የሚለውን እናያለን።
ጉድ ነው።
ግን ከዛ በፊት ምንድነው እዚህ ጋር ያሉት ነገሮች ምንድነው የምንሰራው? መጀመሪያ
መጀመሪያ ያው የምንሰራው እንግዲህ ምሳ ነው። ስለዚህ የአጃ እንትን የዳጉሳውና የአጃ ፓስታችንን ነው የምንሰራው።
የምንሰራው። አዎ፣ እውነትሽን ነው።
ስፓጌቲ ነው። በ pesto ነው።
ይህን ፓስታ በ pesto ነው የምንሰራው። Pesto sauce።
የዳጉሳውን በ pesto ነው ያለን ያው። ስለዚህ pesto sauce አለን እዚህ ጋር እና garnish የምናደርግባቸው እዚህ ጋር አለን። ነጭ ሽንኩርት አለን፣ cheese አለን እዚህ።
በጣም አሪፍ።
የምንጠቀማቸው ሁሉም ቤታችን ላይ የወይራ ዘይት ነው።
የወይራ ዘይት።
Olive oil ነው የምትጠቀሙት። በጣም አሪፍ። እዛ ጋር ያሉትስ በጣም color ያላቸው ነገሮች ምንድን ናቸው?
ሁሙሳችንም ወይራ ዘይት Color ያላቸው ነገር እነዚህ wrap ናቸው። ስለዚህ spinach አዎ፣ ፒታ ናቸው።
ቂጣ ነው።
በዚህ ቀለም።
አረንጓዴና ቀይ።
አረንጓዴና ቀይና ነጭ አለ። በቅርቡ ደግሞ በዳጉሳው እንጀምራለን ማለት ነው።
ጥቁር ማለት ነው።
አራት አራት።
Colorful በ colorful ነው በቃ ቅዳሜ ዛሬ በቀለም
በጣም በጣም።
ያው እነዚህ food Color የላቸውም።
ያሸበረቁ ምግቦች።
ሁሉም original የሆኑ ነገሮች ናቸው። Baby spinach ነው፣ የሀገር ውስጥ spinach ሳይሆን ያው baby ዎቹ አሉ አይደለ? Spinach ናቸው እነዚህ።
ቆስጣ ማለት ነው።
ቆስጣ ሳይሆን ይሄ የውጭው፣ አዎ፣ የውጭ baby spinach ይባላል።
የ spinach። በሱ ነው እንደዚህ አይነት ቀለም የሚመጣው።
ይሄኛው ደግሞ ይሄኛው ደግሞ beetroot ነው፣ ቀይ ስር ነው።
ቀይ ስር። አንቺ በፈረንጅኛ ሲሆን ሊጠፋኝ ሊጠፋኝ ለጥቂት ነው ያዝኩት።
አምጣው አምጣው አምጣው።
Colorful ነው እንዳልሽው ብሩክታይት።
አይደለ?
አዎ colorful ነው። በቃ ቅዳሜን የሚመስል ነገር ነው። ከዚህ ጀምረሽ እንዲህ ስትሄጂ ቅዳሜ በቅዳሜ ነው።
ፓስታ አለ፣ ቀይና አረንጓዴ ቂጣ አለ። ስለዚህ ምግባችንን እንጀምር። አሁን ከፓስታችን ነው የምንጀምረው ተብሏል። ምሳ። ስለዚህ ውሃችንም እየፈላ ነው። ፓስታችን ደግሞ ሊቀቀል ነው ማለት ነው።
ስለዚህ አሁን homemade ፓስታችንን እንቀቅላለን ማለት ነው።
ዳጉሳና አጃ።
አዎ።
እንዴት ግን እንደጠቆረ።
በጣም እንደዚህ አይነት color አዎ። ምንም ሌላ የተጨመረበት ቀለም የለም።
አይ ምንም የለውም፣ የለውም።
አይደለ? ጥቁር እንዲሆን።
ወይ ጉድ! ጥቁር ፓስታ ዛሬ ሊበላ ሊቀመስ ነው።
ሊበላ ነው።
አዎ።
ሼፍ ምን ያህል ጊዜ ሰራሽ
9 ዓመት።
በሙያው?
እስቲ እኔ ጥቁር ፓስታ አስነኪ እስከዛ በእናትሽ። በዚህ ጋንች ነው ምንድን ነበር የሚባለው ይሄኛው?
ይሄኛው tongue።
Tongue።
ገንጭ።
በአስማት አጠቁረዋለሁ የሚል ነው እኮ የሚመስለው ይሄን ፓስታ።
Wow!
አታይም እንዴ?
ሲቀቀል ራሱ ደግሞ እንትን አይልም፣ አይወጣም ቀለሙ።
ምን አስታወሽ?
ያው Original ነገር እኮ አይለቅም። ለዛ ነው።
የሚለቅ ልብሶች አለ አይደል?
አዎ ልብስ ቢሆን ለቆ ነበር።
አዎ።
ሶሳችንን ነው የምንሰራው ማለት ነው። ምን ምን እንጠቀማለን?
ስለዚህ አሁን
ሶስ ላይ ምን እናግዝሽ?
እዚህ ጋር ትንሽ garlic አለች።
ነጭ ሽንኩርት።
አዎ፣ እሷን እንጠቀማለን። ሶሳችንን ማለት
Pesto sauce።
Pesto።
ይሄ ይመቸኛል። Pesto sauce።
ምን ምን አለው ውስጡ pesto?
Pesto basil እንትን ቅጠሉ አለ፣ fresh ኡ፣ cashew nut አለው፣ garlic አለው፣ cashew nut አለው እና salt and pepper።
እሺ።
ከዛ አቮካዶ ፓስታችን ነው።
እንጨምራለን። አቮካዶ ይጨምርበታል። Okay፣ የተፈጨ እንደ ጁስ ማለት ነው። እሺ እንጨምር።
ትንሽ።
ለምንድን ነው የምናደርገው አቮካዶ?
አቮካዶ ያው የቤታችን ያው ለየት ለማድረግ ነው። ጣዕሙም ያው ቆንጆ ነው የሚሆነው።
እሳት ላይ ሲሆን ምንም አይሆንም።
አይ ምንም አይሆንም። ያው እነዚህ እንትን ያሉ ስለሆኑ።
Pesto sauce አብሽር።
አዎ ፓስታችንን እንጨምራለን። ከዛ
በፍቅር በፍቅር፣ አዎ በፍቅር በፍቅር።
ፒዛ፣ ፒዛ፣ ፒዛ።
Black ስለሆነ በፍቅር፣ አዎ።
አዎ።
አዎ። አቤት፣ made in black ነው በቃ።
Wow፣ ጥቁርና አረንጓዴ ተቀላቀለ።
አዎ። ብሩክታይት።
በጣም ነው የሚያምር።
ብሩክታይት ያው plating ኡ በደንብ አዘጋጅታለች።
ፓስታችን በትኩሱ ሊደርስ ነው።
ፓስታችን ደርሷል። ያው መጨረሻ ላይ ጨውና ቁንዶ በርበሬ ትንሽ እንቀምመዋለን።
እሺ።
ሌላ ብዙ ቅመም አልገባበትም። በቃ pesto ነው የተጠቀምነው።
አዎ።
Pesto፣ ነጭ ሽንኩርት፣ olive oil።
ያው ጤናማ የሆኑ ነገሮች ናቸው። ቅባት ያልበዛበት ስለሆነ እዛ ነው እንግዲህ።
Wow።
በጣም ጥሩ ሼፍ። ለመብላት በጣም ስለጓጓው ኮቱን ላወልቅ።
ቁልፍ ግን ከተፈናጠረ ጠግበህ።
ይህን ማድረግ ያልበላ ዳይሬክተር።
ጣለውኝ እንግዲህ ያው ስትቀምሱት ደግሞ ከዚህ ውጭ ምግብ የለም ትላላችሁ።
አዎ በቃ ብሩክታይት ዝግጁ ነሽ?
Wow።
አዎ።
ጠቅለል ጠቅለል ጠቅለል።
አሃ፣ ለአንቺም ሳታስተርፊ።
ለውዝ ይሄኛው cashew nut ይባላል። እዚህኛውም ላይ ይገባል። ይሄ Parmesan cheese ነው።
Parmesan cheese።
Wow።
Parmesan እና provolone ያው original የሆኑ cheese ኦችን ነው የምንጠቀመው። Cheddar cheese።
ፓስታን በምንድን ነው የምናውቀው?
ፓስታ ኢጣሊያን ነበረች።
በጣሊያን በአብዛኛው አይደለ? አዎ።
አዎ። ዛሬ ምን ሆና መጣች?
ኢትዮጵያ ጣዕም፣ ኢትዮጵያ ቀለም አይደለ?
በጣም
ኢትዮጵያ ደግሞ አዎ፣ እንቅመስ።
ጣዕሟን እንቅመሳት፣ ዳጉሷን እንቀምሳታለን። ግን ኢትዮጵያዊ ሆና መጣለች። እስቲ እንያስ።
ወይ ጉድ! ወይ
Decor ኡን ግን ልናበላሸው ነው ስንበላ።
አዎ፣ ከጎን ጀምሬያለሁ።
እንዴት ነው?
በጣም ምርጥ ነች።
ይጣፍጣል።
በትኩሱ ድገሚ።
ጥቁር ፓስታ እንብላ። የእውነት በጣም ይጣፍጣል።
አየሽ፣ ጥሩ ቀማሽ ይፈልግ ነበር፣ ተገናኘ ከፓስታው ጋር ብሩክታይትም።
በጣም ለየት ያለ ነው። አዲስ ጣዕም ነው ያለው።
ምናልባት ባትነግረን ቶሎ ማውቀው አይመስለኝም ነበር። እኔ አሁን ዳጉሳና
አይደለ? አዎ።
አጃ አይደለ ያልሽው? ዳጉሳና አጃ አይደል? አሁን እሱ እንዳለው ቶሎ ላይ ይመጣል። ለምን በቃ ፓስታን የለመድነውን አይነት ፓስታ የምንበላ አይነት ነው የሚሰማው። ግን ስለ ነገርሽኝ ብቻ ሳይሆን የተሰራበትን ነገር በደንብ ስታጣጥሚ ታገኘዋለሽ። በጣም በጣም ነው የሚጣፍጠው። ቢስንካ
በጣም እናመሰግናለን።
እናመሰግናለን።
ወደ ሁለተኛው ምግብ እንሂድ። አሁን ደግሞ ወደ ቂጣዎቹ እንሂድ።
ጥቁር ፓስታ።
አዎ።
እንዴት ነው? እኔ የምልሽ የሀገር ቤቱ ፓስታ እንዴት ነው?
ሙዚቃ ያስፈልገዋል።
ያስፈልገዋል።
አዎ፣ ጋብዘው።
የሀገር ቤት ፓስታ ነው፣ black black ነው፣ black black ፓስታ፣ ድማም ናት፣ ቀለመ ወርቅ ናት፣ ባለሙያ ነች ብለናታል ሼፏ።
አዎ።
በእኛው በራሳችን በዳጉሳና በአጃ አይደለ የተዘጋጀ ጥቁር ፓስታ በላሽ።
በጣም ምንድን ነው ውስጡ የሚገባበት ፍላፍል ለመሆን ምን ምን ይጨመርበታል?
ስለዚህ አሁን መጀመሪያ ላይ ለምሳሌ አሁን ይሄ እንግዲህ spinach pita ነው የምንሰራበት፣ እንደ customer ኣችን ምርጫ ነው። የቂጣችን ingredient baby spinach፣ ከዛ የአጃ ዱቄትና ትንሽ የፍርኖ ዱቄት እናቀላቅልበታለን ማለት ነው።
እሱ እንዲጣበቅም ይረዳዋል አይደለ?
እንዲጣበቅልን።
ስለዚህ የበለጠ በአጃ ዱቄት ነው የሚሰራው።
በብዛት አጃ ነው። ከዛ እሱን እንትን ካልን በኋላ half cook እናደርገዋለን። Half cook አድርገን blend ነው የምናደርገው ማለት ነው። እንፈጨዋለን።
Half cook የኛ ገንፈል የምትለው።
አዎ፣ ገንፈል ማድረግ። ስለዚህ እሱ እሱን ካደረግን በኋላ ሌላ ምንም የምንጠቀመው ነገር የለም።
ቀለሙን በጣም ነው የሚያመጣው ማለት ነው። እንዴት እንደሚያያዝ።
ጨው፣ ቁንዶ በርበሬና
Spinach ኡ በቃ ተፈጭቶ
አዎ ይፈጫል። ከዛ ትንሽ oil እንጠቀማለን።
በጣም አሪፍ። እሺ።
Oil chicken wrap ነው የምሰራላችሁ።
እሺ፣ ምን ምን እንደምንጠቀመው?
Chicken wrap ላይ butter ነው ይሄ፣ homemade butter ኣችን ሆኖ seasoning የተደረገ ነው። ከዛ ትንሽ እናደርጋለን። ከዛ chicken አለን እዚህ ጋር።
Chicken ኑ ምን ምን አለው ውስጡ?
Chicken ኣችን የ jerk ቅመሞች ናቸው በብዛት፣ jerk የሆኑ ቅመሞች ናቸው።
Marinate ተደርጓል።
አዎ፣ marination ይደረጋል። ከዛ roast የተደረገ ነው። በ oven ነው የሚበስለው። Oven ነው የሚበስለው።
እሺ።
ቂጣችንን homemade አለን እዚህ ጋር። የቤታችን በእርጎ ምናምን የሚዘጋጅ የራሳችን ነው።
ምንድን ነው? ማዮኒዝ ነው? ምንድን ነው?
ማዮኔዝ ይመስላል።
እርጎ ምናምን አንድ ላይ herbal ኦች አሉን እዚህም ጋር coriander፣ parsley፣ garlic፣ ጨውና ቁንዶ በርበሬዎች አሉ ማለት ነው።
የሚቀባ ነው።
አዎ።
አግዝሽ። ልጨምር?
ትንሽ።
ሼፍ፣ እስቲ ከዚህ በኋላ ያለውን ደግሞ ማስተካከያ።
እሺ፣ አመሰግናለሁ።
አብሽሪ።
Wow።
ይሄ ፒዛ ሰው እኮ በቃ አያስችለኝም።
አይደል?
አዎ። በተለይ እንደዚህ ገባ አድርገን ምንመልሰው የለም።
ሶሱ ደግሞ በዛ ሲል
Onion አለን እዚህ ጋር፣ ፋሮ onion።
ፋሮ ፋሮ።
ፋሮ።
ፋሮ ሽንኩርት።
ነጭ ነው በጣም አይደል?
አዎ፣ ፋሮ።
ደግሞ ቲማቲም እናደርጋለን። ያው እሱ እንደ የሰው ፍላጎት መቀየር ይችላል አይደል? ማይፈልግ ሰው ማይጠቀም ሰው ካለ
አዎ፣ የማይፈልግ ሰው ማውጣት ይችላል።
ስለዚህ በተለያየ ቂጣ ማዘዝ እንችላለን አይደል? Chicken wrap ኡ ሆኖ ቂጣው በአረንጓዴውም በቀይም።
በተለያየ ቂጣ አሁን ይሄኛ በቀይ አለ፣ በአረንጓዴ አለ። አሁን ደግሞ በቅርቡ ደግሞ በጥቁሩ እንጀምራለን። ከዛ cheese አለን፣ cheese እናደርጋለን።
ኦ cheese፣ አዎ የተረሳው።
ምን cheese ነው የምጠቀመው?
Cheddar cheese እንደዚህ እንጠቀልላለን። ይሄ በእንደዚህ አይነት ሁኔታ ከዛ grill አለን፣ ቂጣውን የሚጋገርበት toast እናደርገዋለን ትንሽ እንዳይቀዘቅዝ።
Toast ይደረጋል።
ከዛ በኋላ ያው እንቆርጣለን። ችፕስ አለን። ችፕስ የማይፈልግ ሰው ደግሞ salad ማዘዝ ይችላል።
Side ኡን መቀየር ይችላል ማለት ነው።
አዎ፣ መቀየር ይችላል።
Wow። ፍላፍሉ ምን ምን ገብቶበታል?
ፈላፍላችን ያው ፕሮቲን የሆነ ነገር ነው። ስለዚህ chickpeas የሚባል አለ፣ ነጩ ዱቤ ሽምብራ ማለት ነው። ከሱ ነው የሚዘጋጀው። ከዛ ያው herbal ኦች ይገቡበታል። Herbal ሙሉ fresh ም garlic፣ እርጥብ ነገሮችም ደረቅ ነገሮችም የሚገቡበትና
ምን ምን ለምሳሌ?
ለምሳሌ አሁን ሽምብራችን ላይ እንዘፈዝፈዋለን። ከተዘፈዘፈ በኋላ ይቀቀላል። ከዛ ይፈጫል ማለት ነው። Parsley፣ celery እዚህ ጋር አሁን ቅድም fresh ነገሮች ያሳየኋቸው ነገሮች rosemary ነው፣ coriander ምናምን እነዚህ ባሮ፣ celery፣ onion፣ garlic Salt and pepper፣ ከዛ olive ትንሽ አድርገን እንፈጭበታለን።
አንድ ላይ አብሮ ይፈጫል ማለት ነው። ስለዚህ ቂጣችን ምን ይቀባል አሁን?
ቂጣችን የሚቀባው ሁሙስ ነው።
ሁሙስ ያው የጾም ነው።
አሁን ያልኩሽ የዚህኛው እና የሱ ingredient ተመሳሳይነት አለው። ያው ሽምብራ ዱቤ ነው። ሽምብራ ዱቤ ነው።
ሽምብራ ዱቤ።
እሱንም ዘፈዘፍና በደንብ እስከሚበስል
ሽምብራ ዱቤ ሽምብራ ዱቤ ብሎ ምን ይላል ሼፍ?
ከተቀቀለ በኋላ ያው ሽምብራ ዱቤ እንግዲህ ያው
ሼፍ ብሎ ምን ይላል? ቆይ ልጀምርልሽ። ሽምብራ ዱቤ ሽምብራ ዱቤ
ብሉኝ ብሉኝ ይላል።
እውነትሽን ነው። ቦሌ ዱቤ አይገባም። ለዛ ነው፣ እውነትሽን ነው።
ምንድን ነበረ ግን?
አይገኝም በዱቤ ነው። ሽምብራ ዱቤ ሽምብራ ዱቤ አይገኝም በዱቤ። አይ ቦሌ አየሽ ዱቤ የለም። ለዛ ነው የማታውቂው።
ዛሬ የለም ዱቤ።
አዎ።
Basil እናደርግበታለን።
ትንሽ pesto።
ፈላፈል wrap ኣችንን በ beetroot Pita ነው።
ስሯን ወዲህ በቀይ ስር?
ስለዚህ side ኣችን ያው ቅድም እንዳልኩ በ salad አለን፣
በ fries ስለዚህ የእሱን በ salad እናድርጋት።
በ French fries አለን። በ salad ይሁን።
እሺ ጋር ትሆንና
እሺ ሼፍ፣ wow።
ስለዚህ አሁን ውስጡ ያለውም ታወቀ ማለት ነው። ፍላፍል ውስጥ የገባው ነገር ቅመሞቹ ሲቆረጡ ይታያል።
ስለዚህ እዚች ላይ ትንሽ
ሎማዶ
እና
ጁስም ደግሞ አብረ
አዎ፣ አፍጥናው አዘጋጅተዋለች። አዎ፣ እሺ።
አንድ ላይ መወሰድ አለበት ስለተባለ ከጁሱ ጋር እንጀምር።
ስለዚህ ሰላጣችን ደርሷል።
Side አድርጊ።
Side ኣችን ነው።
ያስጎመጃል ሰላጣው አቦ። ብስንካ የኔ እንግዲህ በቀይ ስር የተሰራ pita ነው አይደለም? ብዙ ነገር አለው ውስጡ።
አዎ።
ያንቺ ደግሞ በምንድን ነበር የተሰራው?
በ spinach ቅጠል የተሰራ ቂጣና ውስጡ ደግሞ chicken፣ በጣም ብዙ ነገሮች።
Spinach ቅጠል፣ አዎ። ፈላፍል
እንብላ። እውነትም በፕላስተር የተጣበቀ ነው።
በጣም ጎበዝ። ወይ ጉድ!
የትም የሚሄድ ሀሳብ የለውም።
ታሪክ እኮ ነው። ምን ማድረግ ይቻላል እንግዲህ ነው።
አቤት።
በጣም ልዩ ነው አቦ።
እንዴት ነው፣ ተመቻችሁ? ይሄ protein smoothie juice ነው።
እሺ።
ተልባ፣ አጃ፣ ቴምር፣ አቮካዶ እና ያው አቮካዶ ብቻ ሳይሆን seasonal fruit ኦችም ሌላ መቀየር ይችላል።
ማንኛውንም fruit ማድረግ ይቻላል።
እንደምንፈልገው።
ማንኛውንም።
ከዛ ግን ማር።
ማር ነው የምንጠቀመው። ከዛ ያው ለጾመኛ በውሃ ለሚፈልግ በውሃ፣ ለማይጾም ሰው ደግሞ በወተት።
በወተት።
Protein smoothie juice ነው። በቃ።
እንጠጣ።
Cheers ብለን። Wow። ማችስ ምን ይባላል? By chance ነው ይላል ፈረንጅ።
የሚበላ ጁስ ብዬዋለሁ። በጣም ወፍራም ነው። ተልባውም ስላለ ይመስለኛል። የቴምሩም የሁሉም ነገር ቃና ጣዕሙ በጣም ይታወቃል።
ማሩም።
ቁርስ ላይ በጣም ቆንጆ ነው።
ውፍር ያለ ነው። አዎ፣ ብቻውን ያጠግባል። ይሄ በቃ ብቻውን አንድ ምግብ ነው አይደል?
ሌላ ነገር አያስፈልግም። አዎ።
ስለዚህ እኛ እዚህ ትንሽ እንቆያለን።
እውነት ነው። ትንሽ እንቆያለን። በጣም ጥሩ ነው።
በጣም አሪፍ ነበር ሁሉም ነገር።
ቅድም እንዳልነው ወደ ተፈጥሮ መመለስ አይደለ?
በጣም።
አሁን organic ወደሆነ ነገር፣ packed ከሆነው ነገር በተሻለ ቤት ውስጥ የሚዘጋጁ ምግቦች ወይ processed ያልሆኑ ይባል ፋብሪካ ያልነካቸው
ሀገረኛ ናቸው ደግሞ እንጂ አይደለ? እነ አጃም እነ ዱቤም ሁሉንም ነገሮች ስታያቸው ድሮ ድሮ በጣም ቤታችን ውስጥ የምንጠቀማቸው ነገሮች ናቸውና በጣም መመለስ።
ይበረታታሉ። እውነት ነው። እውነት ነው። እውነት ነው። አዎ። ስለዚህ ይሄ ጥቁር ፓስታ ግን የታሸገ ጥቁር ፓስታ አለ። ይሄ ደግሞ እናንተ በራሳችሁ በሬስቶራንታችሁ የሰራችሁት ነው። Homemade ነው። እናመሰግናለን። እንግዲህ
በጣም እናመሰግናለን።
ተመችቷቸዋል እንግዲህ።
አዎ።
በጣም እናመሰግናለን። Cheers ለቅዳሜያችን።
ለቅዳሜያችን ይመቻችሁ።